ባህላዊ የእርቅና ሽምግልና ስርዓት ለሀገራችን የሀገረ መንግስት ግንባታና ለዜጎች ሰላም የሚያበረክተው አስተዋጽኦ የጎላ ነው ሲሉ የሃይማኖት አባቶች ተናገሩ። በሀገራችን ለረዥም ዘመናት የቆየውን የእርቅና ሽምግልና ስርዓት ማስቀጠል የሁሉም ዜጋ ኃላፊነት ሊሆን እንደሚገባ ተጠቁሟል። አዲሱ ተስፋዬ።
15 ገዳይ 15 ሟች አስታርቀናል።
ስናስታርቅ ከክርስቲያኑ መስቀሉን አውጥተን ከእስላሙ ኪታባቸውን አውጥተን በጋራ ነው ማስታረቅ።
ባህላዊና ሀገር በቀል እውቀትን ተጠቅሞ የሀገርን ሰላም ማስጠበቅ ከኢትዮጵያውያን የበለጠ ምስክር የሚሆን የለም። ኢትዮጵያውያን በባህላዊ የግጭት አፈታት የሀገር ሽማግሌዎች የሚናገሩትን ወይም የሚወስኑትን በመስማት፣ በማክበርና ችግሮቻቸውን በሰከነ መልኩ በመፍታት ረጅም ዘመናት የኖሩ ሕዝቦች ናቸው። አሁን አሁን ለእነዚህ ባህላዊ የግጭት አፈታት እሴቶች የሚሰጠው ትኩረት እየቀነሰና በዘመናዊ የፍትህ ስርዓት ውስጥም ባህላዊና ሀገር በቀል እሴቶች ማካተት ላይ ክፍተት በመኖሩ እሴቶችን ተጠቅሞ የሀገርን ሰላም በማስጠበቅና ብሔራዊ መግባባትን ለመፍጠር በመጠቀም ላይ ብዙም አይስተዋልም። ይህ ደግሞ ሀገር አሁን ለገባችበት ቀውስ ብቸኛ ባይሆንም እንደ አንድ መንስኤ ሆኖ ይነሳል። መላከ ሰላም ግርማ ፈረደ በማዕከላዊ ጎንደር ዞን በሀገር ሽማግሌ ለበርካታ ዓመታት በግጭትና አለመግባባት ምክንያት የነበሩ ወገኖችን በባህላዊ ሽምግልና ስርዓት ሲያሸማግሉ ቆይተዋል። የሀገራችን የባህላዊ የእርቅና ሽምግልና ስርዓት ለሀገረ መንግስት ግንባታ ያበረከተው አስተዋጽኦ ከፍተኛ ነው ይላሉ።
ሽማግሌዎች ለሀገረ መንግስት ግንባታ አጠቃላይ ለልማት ያደረጉት አስተዋጽኦ ቀላል የሚባል አይደለም። ይህን መጽሐፍ ቅዱስ እንግዲህ መጽሐፍ ቅዱስ ከተሰበከ ኢትዮጵያ ውስጥ 3000 ዘመን አልፏል። አትግደል፣ አትስረቅ፣ በሐሰት አትመስክር ነው። በአንተ ላይ ሊደረግ የማትፈልገውን ነገር በሰው ላይ አታድርግ ነው። መነሻችን ስናድግም አባቶቻችንም ከቤት ሲያሳድጉን ነውር ብለው የሚነግሩን ነገር ነበር ያደግንበት።
አሁን ላይ አልፎ አልፎ የሚታየው የእሴት መሸርሸር ከዚህ በፊት የቀደመውን የሽምግልና ስርዓት ከመጉዳቱም ባለፈ ለሀገራችን የሰላም ግንባታ አሉታዊ ጎን እንዳለው ገልጸዋል።
ወደ ሕግ ተጠግተህ ድሮ አሁን ሰው ሲበደል በሕግ አምላክ ይላል። ምስክር ለመቁጠር አይደል፣ በሽማግሌም ለመግባት በሕግ አምላክ ይላል። ወደ ዳኛ ይሄዳል። ወደ ዳኛ እንኳን ባይሄድ ወደ እምነት አባት ይሄዳል። ከዳኛ ለመድረስ የሚከብድ ከሆነ በእምነት አባቱ ተዳኝቶ የሚፈልገውን ነገር ያገኝ ነበርና ይህ አሁን ትንሽ ከበድ እያለ መጥቷል።
ሼህ አደም ጉማታ የሀብሩና የመርሳ የሰላም አምባሳደር አበጋር ሰብሳቢ ናቸው። በአካባቢያቸው የሚፈጠሩ አለመግባባቶችን በመፍታት ረገድ ለረጅም ጊዜ የቆየ የእርቅ ስርዓት እንዳላቸው ነግረውናል።
ስናስታርቅ ከክርስቲያኑ መስቀሉን አውጥተን ከእስላሙ ኪታባቸውን አውጥተን በጋራ ነው የማስታርቀው። እኔ የጋራ አባታቸው ነኝ ሀብሩ መርሳ እና ስናስታርቅ ያው በግድያ፣ በገንዘብ፣ በአንዳንድ ነገር በተደበቀ ነገር ያንን አውጥተን እናስታርቃለን።
በሀብሩና መርሳ አካባቢዎች በአበጋርነት ሲሰሩባቸው በነበሩበት ጊዜያት በርካታ የነፍስ ግድያዎችን በማሸማገል ከፍተኛ ሚና መጫወታቸውን ሼህ አደም ጉማታ አብራርተዋል።
ቢያንስ ቢያንስ አሁን እኔ 368 ነፍስ አስታርቂያለሁ። እኔ በግሌ እኔ በታይ ወዲያው 67 አባጋሮች አሉ። እኔ ሰብሳቢያቸው ነኝ። እዛ ሁላ አባጋር ሰብሳቢ ነን። እነዛ ሁላ የሚሰሩት አላቸው። 10 የሚሰራሉ፣ 80፣ 100ም 200ም እንደዚህ እንደዚህ ያስታርቃሉ። ግን ይህን ኩላ አሁን መንግስት እንደገና ወደ ባህል አድርጎ ሲያመጣው እኛ አሁን በጣም ተደስተናል። እስካሁን በቦስታ ታሽገን ይህን ኩላ ስራ እየሰራን እውቅና የለንም ነበር።
አቶ አማኑኤል ታደሰ በፍትህ ሚኒስቴር የተቋም አቅም ግንባታ አማካሪ ናቸው። የባህላዊ እርቅ ስነ ስርዓት ለሀገራችን የሀገረ መንግስት ግንባታ ከፍተኛ አሻራ ያሳረፈ ቢሆንም እውቅና በመስጠት ረገድ ግን ክፍተት እንዳለበት አንስተዋል።
ሚናቸውን በሚያጎላ መልኩ ደግሞ የህግ እውቅና ተሰጥቷቸው እንዲቀጥሉ የማድረግ ስራዎች ለበርካታ ዓመታት የተሰራ አልነበረም። ነገር ግን ህገ መንግስቱ ከጸደቀ በኋላ በተወሰነ ደረጃ ለባህላዊ ዳኝነትና ለሃይማኖታዊ የዳኝነት ስርዓቶች እውቅና ቢሰጥም specifically ወይም ራሱን ችሎ የባህላዊ ዳኝነት ስርዓቱን በየብሔረሰቡ በማህበረሰቡ ውስጥ ያሉ ማህበረሰቡ የሚጠቀማቸው የባህላዊ ዳኝነት ስርዓቶችን በህግ ራሳቸውን ችለው እውቅና በመስጠት ረገድ ክፍተቶች ነበሩ።
ባህላዊ የእርቅ ሽምግልና ስርዓት የመደበኛውን የፍርድ ስርዓት ከመደገፉና በሀገር ደረጃ ሰላምንና የዜጎችን የመልካም አስተዳደር ችግሮች በመፍታት ጠቀሜታው የጎላ ነው ብለዋል።
በመደበኛው የህግ ስርዓት ላይ የሚኖረውን ጫና በመቀነስ ረገድ ሚና ይኖራቸዋል። የመደበኛው የህግ ስርዓት ትላልቅ የህግ ጉዳዮች ላይ፣ የወንጀል ጉዳዮች ላይ focus እያደረገ ማህበረሰቡ የሚጠይቀውን ፍትህ ለመስጠት room ይሰጣል። ከዛ አንጻር ትናንሽ ጉዳዮች ላይ ማህበራዊ የባህላዊ ዳኝነት ስርዓት በህግ እውቅና ሰጥተነው እንዲተገብሩት ብንሰጥ የመደበኛውን የህግ ስርዓት የሚታይበትን ጫና መቀነስ ይቻላል። ማህበረሰቡ በመደበኛው የህግ ስርዓት ላይ፣ የፍትህ ስርዓት ላይ የሚያነሳውን ጥያቄ በዘላቂነት በመፍታት ለሀገረ መንግስት ግንባታ ብቻ ሳይሆን ዘላቂ ሰላም ከማረጋገጥ፣ የዜጎችን የፍትህ ጥያቄ ምላሽ ከመስጠት አንጻር ሚናቸው በጣም ከፍ ያለ ነው።